ወይ ስምሃለሁ ወይ አቅፋለሁ።
በመጀመሪያ ፍቅር ለአንዳንድ ነገሮች sorry ማለት ፈልጋለሁኝ።
ችግር የለም፣ ያለፈው አልፏል። እኔ sorry ማለት ፈልጋለሁ። ያው ይቅርታ ተባብለን ያለፈው አልፈን አሁን ነው የወደፊት ነው ማሰብ።
ሰላም የናቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? አለን አለን። እናንተ ትላንት ነበር እኮ መፈትፈት የነበረብኝ፣ ትላንት ነበር እኔ የተሰማኝ ስሜት መናገር የነበረብኝና ድራማው እንደቀጠለ ነው። በነገራችን ላይ ያው መቼም ድራማ ነው የሚሰሩት እነዚህ ልጆችና ግን እኔ በጣም ነው ደስ ያለኝ ማርያምን አንድ ላይ በመሆናቸው በመገናኘታቸው በጣም ነው ደስ ያለኝ። ምንድን ነው የሚባለው? የሆነ አባባል አለ፣ ረሳሁት፣ እኔ ረሳሁት። ለክፉም ለደጉም ደስ ይበለው፣ ለመጥፎም ለሸረኛም ላረሽም ደስ ይበለው። በጉራግኛ ነው መሰለኝ። እኔ አንዳንዴ ይምታታብኛል ታውቃላችሁ። አማርኛ ከጉራግኛ ይምታታብኛል። በነገራችን ላይ ያው ብቻ በጣም ነው እኔ ደስ ያለኝ ማለት ነው። ደስታዬን ስገልጽላችሁ በጣም ደስ ብሎኛል በመገናኘታቸውና አንድ ላይ በመስራታቸው ማለት ነው። በቃ ዩቲዩብ ስራ ነው። በቃ አንዳንዶቹ ደግሞ ዝም ብላችሁ እንትን አትበሉ መጨረሻውን ሳታዩ ማለት ነው። እና በዚህ አጋጣሚ ምንም እኮ ችግር የለውም። አንድ ሰው ተለያይቶ ተለያይቶ መስራት ይቻላል እና መኖርም ይቻላል። ስለዚህ እኔ በቃ ደስተኛ ነኝ። ደስ ያላችሁ ደግሞ subscribe እያረጋችሁ ተቀላቀሉ። የናቲ ቻናልን አበረታቱት፣ ልጄ አበረታቱት። እሱ ከፍ ሲል ማለት ነው ከፍ እያለ ከእናቱ ጋር prank እያደረገ ይመጣላችሁ ይሆናል ማለት ነው። እና ብቻ ምን ተሰማችሁ እናንተስ? እንዴት አያችሁት? አብርሽና ፍቅር በመገናኘታቸው እርግጥ sorry ለእንትና ማለት ነው እውነት ከሆነ ማለት ነው አብርሽና ፍቅር አንድ ላይ ከሆኑ እኔ በጣም ደስ ይለኛል። ግን በጣም አዝናለሁ ለሩታና ለፉፉ ማለት ነው። እና እውነት ለመናገር ያው ፉፉ በጣም ነው የሚያሳዝነኝ፣ ከጎኗ ሆነዋል። ግን ደግሞ ምን አለ መሰላችሁ እምነት የሚባል ነገር አለና ሁሌም የሚያሳስበኝ ነበር እምነታቸውና እምነት ከፍቅር ይበልጣል። ዞሮ ዞሮ ግን እነሱ ምን ይዘው እንደመጡ ባናቅም እኛ ብዙ መዘባረቅም አይጠበቅብንም ብዬ አስባለሁ ማለት ነው። ግን አንድ ላይም ሆነው እንደዚህ ተስማምተው በየቻናሉ አንድ ላይ ቢሰሩ እኔ ደስ ይለኛል ማለት ነው። እና ዞሮ ዞሮ ግን እነሱ ያሰቡት ራሳቸው ነው የሚያውቁት። እኛ እዚች ጋር edit ተደርጎ የቀረበልን ነው የምናውቀው እንጂ ሌላ የምናውቀው ነገር የለም። ብቻ ይመቻችሁ፣ በቃ ፈታ በሉ ማለት ነው። እና ሌሎቻችሁን ደግሞ ያው አትውረዱባቸው በስድብ ምናምን። ለማንኛውም ፍቅር ደግሞ በሌላ surprise ቪዲዮ ይዤ ልመጣለሁ ብለዋለች። እንጠብቃለን። ቻናሉን subscribe አድርጉ። Bye bye። መልካም።